የያፌት ጓደኛ በጣም ደንግጦ ባደረገው ነገር በጣም ተጸጽቷል። እንግዲህ የፍራታ ጠፍታለች ማለት ነው። ከቤት ለቃ ወንድሟን ላለማስገደል ስትል ከቤት ጠፍታ ሄዳለች። የያፌት ወንድም የያፌትም አጎት በጣም ደንግጧል። ይህንን ነገር እባክህን ከእህቴ አትለየኝ፣ እኔ ብዙ ነገር ስፈልጋት ነበር አለ። እንግዲህ ቤዛ ደግሞ ያፌት ደውሎ ነገ ራት እንድትመጪ መምጣት አለብሽ፣ ካልመጣሽ ወየውልሽ ብሎ አስፈራርቷታል። እንግዲህ ያፌት እሱ ጋር ትሄዳለች አትሄድም የሚለው ነገር ደግሞ በጣም ከባድ ነው። ትሄድ ይሆን? ካልመጣሽ አለበለዛ እቤትሽ እመጣለሁ ብሏታል። እሷ ደግሞ በፍጹም አላደርገውም አለች። ምን ማድረግ አለብኝ? ምንስ አድርጌ ነው እሱን እንዲቀይስ ማደርገው እያለች ነው። ያፌት ዝቶባታል። በፍጹም እንዳትቀሪ፣ ነገውኑ እራት ቆንጆ የሆነሽ እንድትመጪ እፈልጋለሁ ብሏታል። ለሌላ ወንድ ሊሸጣት ይሆን ወይስ አብሯት ሁለተኛ እንድታረግዝለት አብሯ ሊተኛ ይሆን የሚለው ጥያቄ የሁላችሁም ጥያቄ ነው። ነገር ግን እሱ ለመረማመጃ እዛ ሁለተኛ ሰው ስለሚያስፈልገው ለማድረግ ነው ማለት ነው። ሉሊት ምንም አይነት ነገር ስላልሰራችለት እዚህ ደግሞ እንደምትመለከቱት ኤፉዬ ደህና ናት እያላት ነው። ኤፉዬን ልጄ ምን ሆነችብኝ? ምንድነው የሆነችው? ልጄ የሆነችውን ነገር እንድትነግረኝ እፈልጋለሁ። በፍጹም ስለ ልጄ ምንም ነገር እየሰማሁ አይደለም እና እንድትነግረኝ እፈልጋለሁ አለችው። እሱም ምንም አልሆነችም ጨረቃዬ አላት። እንግዲህ ያፌት በጣም ተናዶ እየተበሳጨ ነበረ። እነ እንግዲህ ይሄ የጓደኛው እየተበሳጨ በቃ ለምን ቀጥሮኝ እንደቀረና ለምን እንዳላታለኝ እንደሞከረ ሊነግረኝ አልቻለም እያለ በጣም እየተበሳጨ ነው። እንግዲህ ያፌት በጣም የእያንዳንዱ እርምጃውን በጥንቃቄና በትህትና ነው የሚጓዘው። ነገር ግን አሁን እየተታለለ ይመስላል። በጣም እየተበሳጨ ነው በእያንዳንዱ ነገር። ምክንያቱም በዙሪያው ሁሉም ነገር አሁን ክፍት ሆኗል። እዚህ ጋ ኤፍራታ መንገዱን ሁሉ አዘጋግታበታለች እንዳይራመድ። እንደገና ደግሞ እዚህ የኤፍራታ ወንድም እህቴን እንዴት ታሳጣኛለህ? እህቴ እኮ ናት። ደግሞ ከቤቷስ እንዴት ታስወጣታለህ? አረብ ሀገር ለፍታ እኮ እናቴ ያመጣችው በስሟ የገዛችላት የራሷ ቤት እኮ ነው፣ ቤቱ የማንም ቤት አይደለም። እንዴት ከቤቷ ታስወጣታለህ? ብሎ አጎቱ ላይ እየጮኸ ነበር። አጎቱ ደግሞ እኔ እንዴት ላቅ እችላለሁ? ያልሆነ ያልሆነ ነገር እኮ ተናግሬያታለሁኝ አለ። ኤፍራታ ትሄዳለች። እኔን ሆነ ጉዳይ ውስጥ እንዳልገባባት ስለምትፈልግ ትታይ ትሄዳለች። በጭራሽ ዝም አትልም አለ። ቤዛም እንግዲህ ዝታለች፣ እንደማትመጣ ዝታለች። ያፌትም በጭራሽ ተቀረሽ ወየውልሽ ብሏታል። እንግዲህ ቤዛ ትሄዳለች አትሄድም የሚለው የሁላችንም ጥያቄ ነው የሚሆነው። ነገር ግን እንግዲህ የኤፉ ፍቅረኛዋ ከጓደኛው ጋር ቢነጋገሩና መንገዱን ክፍት አድርገው ያፌትን ለመያዝ ትልቁ መንገዳቸው እነሱ መነጋገራቸው ነው። አሁን ማነው ጠላታቸው የሚለውን ጠላታችን ጠላታችን እንጂ የሚሉት ሁሉም አልተነጋገሩም። ስለዚህ ያፌትና የያፌት ጓደኛው የድሮ ጓደኛው እንደሆነ መናገር አለበት ለጓደኛው፣ አለበለዛ ሁላቸውም እየተላለቁ ነው ማለት ነው፣ እየተላለፉ ይሄ ነው ትልቁና ዋነኛው መንገድ። እንግዲህ ያፌት በእያንዳንዱ እርምጃው በትህትና የሚራመድ ነበር። አሁን ግን እየተረታና አቅም እያጣ ይመስላል። ስለዚህ ሁሉም ነገር ቢሆን በተጠንቀቅ መሄድ አለባቸው። ቤዛ እንግዲህ ስለ ኤፉዬ እንግዲህ ልጇ ልጄ ብላ ተናግራለች። እንግዲህ ልጄ እንደሆነች እነግራታለሁኝ፣ በፍጹም አልተውም፣ ልጄ ናት ልጄ ናት ብዬ እናገራለሁ እያለች ነበረ ስትናገር የነበረው። ልጄ እንደሆነች ቤዛ በጣም ሰምታለች። ልጄ ናት ስትል የኤፉ ቤዛ እውነት ምን ሊሆን ልጇ እንደሆነች ስትሰማ በጣም ከባድ ችግር ነው የሚፈጠረው። ያንን ለማስቀየስ ብዙ መንገድ እንደሚራመዱ አልጠራጠርም። ነገር ግን ያፌት አሁን ከቤዛ ጋር ያለው ግንኙነት እጅግ አደገኛ ይሆናል ማለት ነው። ቤዛ የእያንዳንዱን እርምጃ የቤቱን እርምጃ ከተናገረች የምታቀብለው ከሆነ ሁሉም ቤት ያሉት ኤፍራታም አደጋ ላይ ናት ማለት ነው። ኤፍራታም ሆነ ቤት ያሉት የእያንዳንዱ ነገሮች እርምጃቸውን የምትናገር ከሆነ አደጋ ላይ ይወርቃሉ። እነሱ ወደፊት መራመድ አይችሉም እና የእያንዳንዱ ጥንቃቄ ያስፈልጋል እና እንግዲህ የአጎቴ ለምንድን ነው እንደዚህ የምታደርገው? እሷ እኮ ቤቷ ነው፣ ቤቷ ከቤቷ ልቀቂ ብለህ አስኬዳት ከአደል ብሎ በጣም ተበሳጨ። ቤዛም በጭራሽ አንተ አልክብኝ ቦታ በፍጹም አልመጣም እያለች ነው። ምን አይነት መንገድ ልወስን? ምንድን ነው ማድረግ ያለብኝ? እዛ ቦታ ላለመሄድና እሱ ያለኝን ትዕዛዝ ላለመተግበር ምን ማድረግ አለብኝ የሚለው የእሷ በጣም ሀሳብ ውስጥ የገባችበት ነው። እንደገና ደግሞ ኤፍራታ አሁን ወየት ነው የምታርፈው? የትስ አርፋ ነው መንገድ እያንዳንዱን እርምጃዋንና ስኬቷን እነዛን የታገቱ የሚደፈሩና በየቀኑ የሚደፈሩ በየቀኑ የሚቀያየሩ ያፌት የሚቀያየራቸው ሴቶች በሀብታም የሚያስደፍራቸው ሴቶችን እንዴት ተደርጎ ነው ልታድናቸው የሚችለው? ምክንያቱም የምተርፍበት አንድም ቦታ የለምና አሁን እንግዲህ የወንድሙ አጎት እንድትወጣና ከሱ እንድትርቅ አድርጓታል። እሷ ደግሞ መሄድ አልፈለገችም ነበር። ነገር ግን እሷ እሱን ወንድሟን ለማዳን ስትል ያው እሷ ወንድሟ እንደሆነ አታውቅም፣ ጓደኛዋ ነው። እሱ ጋር ስሆን ሰላም ይሰማኛል፣ እያንዳንዱ ነገር አማን ይሰማኛል። ስለዚህ ከእሱ ጋር ልሁን፣ ምንም መሄጃ የለኝም እያለችው እየለመነችው ነበር። ነገር ግን ሂጅ ከዚህ እባክሽን፣ አንቺ ትልቅ እንደሆንሽ አውቃለሁ። እሱ እኮ ገና አስራ ምናምን አመቱ ነው፣ ምን አስበሽ ነው ምናምን ብሎ በጣም ብዙ ንግግር ሲናገራት ነበር። እንግዲህ ያፌት ደግሞ በጣም እየዛተ ነበረ። ቁስሉ ለራሱ እስካሁን ድረስ አልዳነለትም፣ እያነከሰ ነው። እንዴት አድርጋ የፍራታ ብትወጋው ነው የሚለው ጥያቄ የሁላችሁም እንደሚሆን አውቃለሁ። እና ኤፍራታ ደግሞ ከተገኘች እንደምትገደልና ምንም አይነት ምህረት ያፌት እንደማያደርግላት ሁላችንም እናውቃለን። ነገር ግን አሁን ትልቅ ስህተት የሰራው አለመነጋገራቸውና የወንድሟ አጎት የእያንዳንዱን ነገር በፊት መጀመሪያውኑ ሲናገር እህቴ እህቴ እንደሆነ እህቱ እንደሆነችና አብራው የሆነችው ከበፊት ከመጀመሪያ የመጀመሪያ እህቱ እንደሆነች እና ታላቅ እህቱ እንደሆነች መናገር ነበረበት መጀመሪያ ይሄ ጉዳይ ሳይፈጠር። ነገር ግን እሱም አጎቱም ለሱ በማሰብ ምክንያት ከቤት እንድትርቅ አድርጓታል ማለት ነው። እንግዲህ ያፌት ደግሞ በጣም እየዛተ ነው ቤዛ ላይ፣ በጣም ነው የሚዝተው። ለምን ነው ማትመጭው? ቶሎ ቆንጆ ሆነሽ እንድትመጭ እፈልጋለሁ ብሎ ዝቶባታል። እንግዲህ ቤዛ ትሄዳለች። ሄዳስ ምንድን ነው የምታደርገው? እውነት የእያንዳንዱን መረጃ ታቀርብለት የሆነው የሚለው የሁላችንም ጥያቄ ነው የሚሆነው። አመሰግናለሁ ወዶችዬ ለነበረኝ ቆይታ። እንግዲህ ያፌት ከባድ ሀሳቡ ነው። ከባድ ወንጀለኛ ነው። በጣም ብዙ በወንጀል የተዘፈቀ ነው። በጣም ማለት ነው። በጣም በወንጀል የተዘፈቀ ስለሆነ ያፌት ምንም ነገር ያደርጋል ኤፍራታን ለመግደል። እና እንግዲህ ሳምንት እስከምንገናኝ አብረን እንቆያለን። የኔ ውዶች አመሰግናለሁኝ። Like፣ share በማድረግ እባካችሁን subscribe በማድረግ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ለምታደርጉልኝ ለእያንዳንዱ ነገር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ብዝት ይበል።